አበጀሽ ለሊዲያ ከእናትሽ ጎን እንዳትጠፊ፣ ለእናትሽ አንቺ ብቻ ነው ያለሽው፣ አንቺ ብቻ ነሽ ልትደርሺላት የምትችይው። ስለዚህ እናትሽን በደንብ ጠብቂያት ብላ ነግራታለች። እንዲሁም ደግሞ ሳሚና የአዳን ሌሊት ይዘው ወጥተዋት ከገደል ላይ ጥሏት እኔ ነኝ የደረስኩላት በማለት እንግዲህ ነግራታለች። ይህ ምስጢር ደግሞ እኔና አንቺ መሀል መሆን አለበት፣ ማንም እንዳያውቅ ብላታለች። ሁለቱም እንግዲህ ምስጢር እንጠባበቅ ተባብሎ እንትን ብላለች። እንግዲህ ሊዲያ ልክ ከ class ስትወጣ አበጀሽ ሀገር ቤት ስልክ እያወረች ነበረ አክስቷን። ከዛ በኋላ እንግዲህ የሆነው ነገር እሷ ሌሊት የሆነውን ነገር እየነገረቻት የአዳን አድርጋለች እንደዚህ እንደዚህ ሂሩትን ከገደል ልትጥላት ነበረ ምናምን እንዴ እሷ ናት የምታደርገው እያለቻት እንግዲህ አክስቷ አዎ እሷ ናት ያደረገችው እያልኩሽ እያለች ስለ የዋዳን ስታወራ ሰምታ ነበረ ሊዲያ። ከዛ እንግዲህ በመጠየቅ እንድትነግራት አስገድዳታለች። እናም ደግሞ አንቺ እንድትጠብቂያት ፈልጋለሁኝ እንደዚህ እንደዚህ ልታደርግ ነበረ የዋዳን እኔ ባልደርስላት እኔ ደግሞ ተጠራጥሬ ነው የተከተልኳቸው ለሽንቴ ነበር የተነሳሁትኝ እና ልትጠብቂያት ይገባል፣ ይህ ምስጢር ለማንም እንዳትናገሪ በማለት እንግዲህ ተስማምቶ ከቤት ይሄንን እኔ ማወቄ ሊዲያ ደግሞ እኔ ማወቄ ማንም እንዳያውቅ ብላታለች። ግን ያኔ ይዘው የሄዱት ሁለት ሆኖ ነው። ግን ደግሞ ለመወርወር ያሰበችው የዋዳን ነበረች። ወይ ራስሽን ታድኛለሽ ወይ ደግሞ ራስሽን ታጠፊያለሽ። ምንም ማድረግ አልችልም፣ አንቺ ነሽ ጨካኝ እንዳድርግ እንደሆን ያደረግሽኝ በማለት እንግዲህ ሂሩትን በዚህ መልኩ ሄዋዳን እየተበቀለቻት ትገኛለች። እውነት እኔ በህልም ነበር የመሰለኝና በህልም አይደለም፣ ይህ ነገር እውነት ነው። እንግዲህ ለሂሩት መዳን ወይ ደግሞ ሂሩት እንዳትሞት እየረዳቻት ያለችው አበጀሽ ናት ማለት ነው። ከገጠር የመጣችው እንግዲህ ሂሩትን ትታደጋለች ብለን እናስባለን። በሌላ በኩል እንግዲህ ሳሚ ሊዲያን አግቷታል። በሮቶ የተሞላ ውሃ ውስጥ እንግዲህ ጠመቅ እያደረገ ሊያስለፈልፋት እንዲሁም ደግሞ ሊያስፈራራት ሞክሯል። እኔ እንደምታይኝ ጥሩ ሰው አይደለውም። ካሁን በኋላ ከእኔና ከየዋዳን እንግዲህ ህይወት ትወጫለሽ፣ አለበለዚያ ግን የሚከተልሽ ገና ከዚህ የባሰ ይሆናል በማለት እንግዲህ መልሶም ደግሞ በሩን ዘግቶባት ወጥቷል ማለት ነው። ቁልፉ ስጠኝ እያለች አበጀሽ ስትከተለው ነበረ። እናም ከዛም እንግዲህ ማሂ ከሄደችበት ትመጣለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ like፣ share በማድረግ ይከታተሉን እንላለን ማለት ነው። እንግዲህ የዋዳን ድራማ ክፍል 63 ተለቋል ማለት ነው። ክፍል 63 ላይ እንግዲህ በጣም የሚያሳዝኑ ነገሮችም አሉ። እዛም ደግሞ እንግዲህ መሀሌት የድሮ ፍቅረኛዋ ጋር እንግዲህ ተገናኝታለች። ያው የእሱ ቤት ሰተት ብላ ሄዳለች ማለት ነው። እንግዲህ የድሮ ትውስታዎችን ሁሉን ነገር እያየች ነበረ፣ በደስታ በምናምን በሀዘንም እንዲሁም ደግሞ ከእናቷ ተደብቃ ከሮቤል ጋር እንደምትገናኝ ሮብዬ እያለችው እንግዲህ እሱም ደግሞ ማህዬ እያለ እና በቃ ደስ የሚል ፍቅር ነበራቸው በፊት። አሁን ላይ ግን ምንም እንደማያስታውስ ሆኖ ነበረ። እሷ እያለቀሰች ራሷን ለማረጋጋት ሞክራ እሱን እያየች ግን ለሱ የሰጠችውን ስጦታ ሁሉ እጁ ላይ እየተመለከተች የድሮ ትውስታዎችን እያየች ነበረ ማህዬ። በዚህ ልክ እንግዲህ ወንዶች ካፈቀሩ በኋላ ከተለያዩ በኋላ ረስተዋት እንግዲህ በሆነ አጋጣሚ ነው እንግዲህ ያው ሁለቱ የተለያዩት። አሁን ግን እሱ ባለትዳር ነው፣ ሚስት አለው። የኔ ፍቅር እያለ ግንባሯን እየሳማት ነበረ እቤት እመቤቱን ማለት ነው ሐኪሟን እና እሱ ነገር ትንሽ እንትን ብሏታል። ደግሞ ማሂም ስትናገር የነበረው ምክር በጣም ደስ ይላል። እውነት ለመናገር ስለ ሰራተኛና አሰሪ ጸባይ እውነት ለመናገር ከአሰሪ በላይ የሚያውቅ የለም ማለት ነው። ምክንያቱም የቤት ሰራተኛ ስትሆኑ የዛን ሰው አመል ችላችሁ የምትኖሩት የቤት ሰራተኛ ናችሁ። ሌሎቹ ግን ያው ይመጣሉ ይሄዳሉ፣ አብረውን አይኖሩም እድሜ ልካችን ማለት ነው። እና ሰራተኛም እንደዛው ናት። ግን ደግሞ የቤት አመል እያንዳንዷን ምስጢርም ሆነ እያንዳንዷን የሚደረገው ነገር ቤት ውስጥ ታውቃለች። ከቤተሰብ ከእህት ከወንድም ይልቅ ያው ሰራተኛ የቤት ሰራተኛ ጠንቀቅ አድርጋ ስለ እዛ ሰው ምስጢርም ደስታ ማዘንም ሆነ ማወቅ እንደሚቻል ነው ስትናገር የነበረው ለዶክተሯ። እኔ ደግሞ አንድም ቀን እንደዚህ አስቤ አላቅም እያለች እየተገረመች የተደመመችባት ነበረ። እና ደግሞ ሰላም እንዳልሆነች ውስጧ እንደተረበሸ አውቅታለች። ግን ደግሞ አልነቃችም። የእሷ ባል የማሂ ፍቅረኛ የድሮ ፍቅረኛ እንደሆነ አላወቀችም። አይ እንደው እኮ አንዳንድ ቀን አጋጣሚ ያገናኛል እውነት ለመናገር። እና የዋዳን ድራማ አሁን ላይ ትንሽ በቀል ቂም በቀል እየተያያዙ ይመስላል። በፊት ላይ ያው የዋዳን በዚህ ልክ ሂሩት ላይ ቂም ትይዛለች ብለን አላሰብንም ተመልካቾች በተለይ ማለት ነው። እና ያደረገችው ነገር በጣም ቀላል አይደለም እውነት ለመናገር። እሷን እንግዲህ ሌሎች ላይም እንደዚሁ በደል እንድታደርስ በተለይ ማሂን እንድትወጋት ያደረገቻት እሷ ነው። ብዙ መስዋዕት ነው ያስከፈለቻት የዋዳንን ማለት ነው። ያንን ነገር ደግሞ አሁን ላይ እየተበቀሏት ይገኛሉ። እውነት ሳሚም ለማሳከም ነበረ በፊት ሲናገር የተነጋገረው። አሁን ላይ ግን ለምን እንደዚህ በቀል እንደያዘ በጣም ይከብዳል። ግን ለሚወዱትና ለሚያፈቅሩ ሰው ያው ህይወትንም አሳልፎ መስጠት ያለ ነገር ነው እላችኋለሁ። ውሃ ቀድቼ እየመጣሁ ነበረ። ለዛ ነው እሺ የማለከልከው። እና እንግዲህ በዚህ መልኩ ሂዋዳን ዛሬ አልታየችም። እውነት በጣም ቅር ብሎኛል ሂዋዳን እዚህ ላይ ስላልመጣች። ማህዬ ብቻ ናት እንግዲህ በድሮ ፍቅረኛዋ ስጦታ ስትሰጠው እንዲሁም ደግሞ ልደቱን ስታከብርለት ስጦታ ትንሽ የለውም፣ እውነት ለመናገር ለዘላለም ከእጄ ላይ አላወጣም እያለ እንግዲህ እጁ ላይ ያለ በእጁ እየነካካ ነበር። እሷም እያየችው እኔ ነኝ እኮ ይሄንን ስጦታ የሰጠውክ ሮብዬ እያለችው፣ እሱ ግን ምንም ሊያስታውሰው አልቻለም። እውነት አላስታወስኩም አለ ማለት ነው። ወይስ አውቆ ነው እንደዛ ሊል የቻለው? እውነት ያሳዝናል። አንዳንድ ጊዜ ከልባቸው አውጥቶ ከጣሉ በጣም ከባድ ነው። እኛ ሴቶች ብቻ ነን የማንረሳው እንዴ እናንተ? ኧረ እኛ ሴቶች በቃ የድሮ ፍቅረኛን አንተውም ማለት ነው። ኧረ ከውስጣችን አውጥተን መጣል አለብን ልክ እንደነሱ። ስቀልዳችሁ ነው። ያው ህይወት አንዳንድ ጊዜ ያው ከባድ ናት። በምን ሁኔታ እንደተለዩ ባናቅም ድራማም እንደመሆኑ ብናውቅ ኖሮ እንግዲህ ያው የሚያስረሳም ነገር ይኖራል። ከባድ ነገር እሱ ያው በእንትን ነው የተለያዩት ይመስለኛል። እኔ መቼም አልለይሽም እያላት ነበረ። እኔ አንተ እኮ በኑሮ ምድርና ሰማይ ነን፣ አንተ የሀብታም ልጅ ነህ፣ እኔ ደግሞ የደሃ ልጅ ነኝ። ይህ ነገር ደግሞ ያው ላይሆን ይችላል እያላት ነበረ። እኔ እንደውም ከቤተሰቦቼ ሀብት ይልቅ ቤተሰቦቼ ሀብት ምንም አይሰራልኝም። እኔ እንደውም ድግስ ነበረ፣ ድግሱን ትቼ አንቺ ጋር የመጣሁት የአንቺ ፍቅር ይበልጥብኛል፣ በአንቺ መታቀፍን ስለምፈልግ ብቻ ነው እያለ ነበር። አሁን ላይ ግን ረስቷታል ማለት ነው። እሷ ግን በትውስታዎች እየተዋጠች እንዲሁም እያለቀሰች ትገኛለች። አይ ማህዬ አይዞሽ፣ እሺ አይዞሽ፣ አንድ ቀን ህይወት ይቀጥላል በሚለው ያዢ ማለት ነው። ህይወት ይቀጥላል በሚለው ያዢ። ሌላው ነገር ደግሞ እንግዲህ ሂሩት ሕክምናዋን ይቀጥላለች። ለዛሬ ታክማ ሄዳለች። ለወደፊቱ ደግሞ የምትታከም ይሆናል። እዚህ ላይ እንግዲህ ሳሚን ዳጊ አልመጣም። ዳጊና ዮአዳን አልመጡም፣ እረፍት ላይ ናቸው። እንግዲህ አበጀሽ በጣም እንትን እየተቆጣችው ነበረ። ሳሚም ካሁን በኋላ እዚህ አይመለከትሽም አንቺ እያላት ነው። እንግዲህ ካሁን በኋላ ጦርነት እዛ ቤት ውስጥ የሚፈጠር ይሆናል። እውነት ያስፈራል። አሁን እንደውም የሀረግ ድራማ ላይ ትንሽ አሁን የመረጋጋት ይመጣል። ምክንያቱም ጠላታቸውን አውቀዋል። ግን እነዚህ ደግሞ ገና ጦርነቱ ሊጀመር ቂም በቀሉ ሊጀመር ነው። ሂሩትን እንግዲህ አውቆ ለማሳከም ሌላ ነገር ሊያደርሱባት ይሆን የሚለውም ነገር ያሰጋል። በዛ ላይ ደግሞ ማሂ ምንም አታውቅም። ማሂ ደግነቱን እያደረገች ነው። ግን ሳሚና የዋዳን ተነጋግረው ይሁን ብቻ ምንም ግልጽ የሆነልን ነገር የለም። ለኛው ብቻ አወዛጋቢ ነገር ነው። በሌላ በኩል እንግዲህ ሀያት ሊዲያን አናግራት ነበረ። ትልቅ ወንጀል ነው እኛ ላይ ያለው ታውቂያለሽ፣ እናትሽን በፖሊስ ትፈለጋለች። ስለዚህ በሚሊዮኖች የሚቆጠሩ ብር ነው ተበድራ ሂሩት፣ እሱ ደግሞ በየዋዳን እጅ ነው ያለው። ያንን ነገር ደግሞ አንቺና አንቺ ብቻ ነሽ ይህንን ነገር አሳምነሽ እንድትከፍል ማድረግ የምትችይው እያለች እየነገረቻት ነበረ። እንግዲህ ህይወታችንን አደጋ ላይ ነው። ይሄ ቦስ የሚባለው ግን ምን አይነት ሰው ነው? እኛ እንኳን ፊቱን የምናውቀው ትክክለኛ ማንነቱን የምናውቀው 10 አንሞላም። ስለዚህ በጣም የሚፈራ ሰው ነው ምናምን ብለዋል። እንግዲህ ያው አውሬ መሆን አለበት። እውነትም ለመናገር ቦስ የሚባል ሰውዬ እኛ ራሱ ፊቱን አላየንም፣ ድምፁን ነው እንጂ ሰማን። ግን የቦስ ድምፅ እውነት ባለፈ እና ሀያት ጋር የሆነው ሲያስፈራራት የነበረው ይህንን ነገር ካላመጣሽ ያው በራስሽና በልጆችሽ ትፈርጃለሽ ብሎ አስፈራርታት ነበረ ሀያትን ማለት ነው። ይሄንን ደግሞ የዳጊ የበፊት ፍቅረኛው ነበረ ይሄንን ነገር እያደረገች እያስፈራራች ቦታውንም ጠቁማ እንግዲህ እሷን ወንጀለኛ ለማድረግ እየሞከረች ያለችበት ሰዓት የነበረው ያለፈው ክፍል ላይ ማለት ነው። እና አሁን ላይ ደግሞ እንግዲህ ያንን ነገር ለሊዲያ እየነገረቻት ትገኛለች። ሀያት እንግዲህ ቦስ ማንም አያውቅ እሱ ቆይ ምን አይነት ሰው ቢሆን ነው? እሱም ደግሞ ያው ህገ ወጥ ነው የሚሰራው። ግን እነዚህ ኤዋዳንና ሳሚ ይህንን ስራ ቢሰሩ ወይ ደግሞ እነዚህ ወንጀለኞችን ቢያጋልጡ ነፃ የሚወጡበት ይሆናል። ግን ደግሞ ያው ግማሽ መያዝ እንትናም ወንጀለኛ ትሆናለች። ዮአዳን ለምንድን ነው ዮአዳን ለወደ ዮአዳን ያሳለፈችው ብላ ጠይቃ ነበረ ሊዲያ ማለት ነው። እናቴ ለምንድን ነው ሙሉ ንብረቱን ዮአዳን ላይ እንዲሆን ያደረገችው ወይ ደግሞ ለዮአዳን የሰጠችው ስትላት ነበረ። ሙሉ በሙሉ የሂሩትን ወንጀል ዮአዳን ላይ እንዲሆን ነበረ ተንኮል አስባ ነው ሂሩት እንደዛ ያደረገችውና አሁን ላይ ደግሞ እሱን ለማስተካከል እንግዲህ ባለፈ ሄዳ ነበረ። ግን ደግሞ ወረቀት ተጽፎላት ነበረ። ያ ወረቀትም እዚህ ላይ ያለፈው part ላይም አላቀረቡም። የሚቀጥለው part ላይ የምናየው ይሆናል። ግን ከሁሉም ነገር የተመቸኝ ሊዲያ እንደዚህ በውሃ የሰራችው ስራ እኮ እውነት ለመናገር ትክክል አይደለም። የሰራችው ስራ ትክክል አይደለም። አንዴ እንትናን ማሂን አሳሰረቻት። እያንዳንዷን ከልጅነቷ ጀምራ ተንኮል ስትሰራና እንዲሁ የዋዳንና ሳሚን ስታሳድድ ነበር የኖረችውና አሁን ደግሞ ተራዋ ሆኖ እንግዲህ ትሰቃያለች። አደንዛዥ እጽም ያደረገችው እንግዲህ ሻንጣ ውስጥ እሷ ነበረች። ከዛ በፊትም ደግሞ ማነው እንትናንም ሳሚንም አደንዛዥ ውስጥ ያጠጣችው እሷ ነበረ ከሻይ ጋር እና ያንን ነገር ደግሞ መበቀል ይፈልጋል ሳሚ ማለት ነው። እና የዋዳን ድራማ አሁን ላይ ውስብስብ ብሎብኛል እኔ ራሱ ማለት ነው። ውድ ተመልካቾቼ ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። ከተመቻችሁ like አድርጉ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ስራ በዝቶብኝ ነው። ስንት ደረጃ ወጣው መሰላችሁ? ሁለት ነው ሶስት ደረጃ ውሃ ተሸክሜ።